ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ማንም ቢሆን የትናንቱንም የዛሬውንም የመጪውንም ኩነት ማወቅ አለበት። ትውልድ መጥፎውን ለትምህርትና ለቅርስነት፣ በጎውን ለታሪክና ለእድገት መጠቀም ይገባዋል። መጪው ጊዜ ጨንግፎ እንዳይወለድ ያለፈው ጊዜ በዛሬው ውስጥ ካንቀላፋበት መንቃት አለበት እንዲሉ፣ እየተወገዙ የማይጠፉ፣ ሳይፈለጉ የኖሩና ዛሬም ያሉ አንዳንድ ማኅበራዊ ክስተቶች አሉ። እያደሙ የሚኖሩ፣ እየወጉ ተነቅለው የማይጣሉ፣ እየተጠሉ እንዳልተጠሉ የሚኖሩ ማኅበራዊ ክስተቶች አሉ። እነዚህ ክስተቶች በብዙሃኑ መጥፎ ማኅበራዊ በሽታ በሚባሉ ስሞች ይጠራሉ። ያላሰለሰ ውግዘት፣ ያላቋረጠ የማጥፋት ዘመቻ ሲካሄድባቸው ኖሯል። እየተወገዙ ግን ይኖራሉ። አጠፋናቸው እያሏቸው ያብባሉ። በቃል፣ በጽሑፍ፣ በሃይማኖት መሪ፣ በንጉሥ ተነቅፈዋል። ቡድኖች፣ መንግሥታትና አብያተ እምነቶች ዘምተውባቸዋል። በተረት፣ በወግ፣ በግጥም፣ በድርሰት፣ በስዕል፣ በሙዚቃ ሰዎች ይጠላዋቸው ዘንድ ተወግዘዋል፣ ተሰድበዋል። ግን ሴተኛ አዳሪነት ዛሬም አለ። በመጽሐፍ ቅዱስ፣ በቁርአን፣ በአይሁድ ቶራ፣ በቡድአ ዳማፓዳ ውግዝ ተሰኝቷል። ግን ዛሬም ሴተኛ አዳሪነት አለ። ይህ ሁሉ የሆነው በሁሉም የእድገት ደረጃም ሆነ የፖለቲካ ስርዓት ሳይወሰን ነው። በሁሉም ማዕዘን ትውልድ ዘመን ነበር፣ አለ። ሲፈጠር ጀምሮ ተወግዟል። ዛሬም የውግዘት ዘመቻው አልቆመም። ያጠፉታል አሊያም ይቀንሱታል የተባሉ ሕጎች፣ ደንቦችና መመሪያዎች ይወጣሉ። እሱ ግን አለ። ሾተል ተመዞ፣ ጎራዴ ተስቦ፣ አረር ተተኩሶ፣ በድንጋይ ተወግሮ ዛሬም አለ። እንደ ዋርካ ሰፍቶ ተንሰራፍቶ በየአደባባዩ፣ በጓዳ አይገኝም በሚባልበት ቦታ ሁሉ ይገኛል። ባልተፈጠረበት ስፍራ፣ በማይስማማው ከባቢ ሁሉ መገኘት ጀምሯል። እንደየማኅበረሰቡ የእድገት ደረጃና የጊዜው ማኅበራዊ ወይም ፖለቲካዊ ውስጣዊ ሁኔታ መልኩን ስልቱን ይቀያይራል እንጂ የመክሰም ባህሪ ጨርሶ አይታይበትም። አሁን አሁን ከሕገ ወጥነት ወደ ሕጋዊነት፣ ከድብቅ ወደ አደባባይ ሰፍቷል። ዛሬ በስንክሳር መሰናዷችን የሴተኛ አዳሪነትን ታሪክ እንዳስሳለን። ሴተኛ አዳሪነት ጥንታዊና የሴቶች አካላቸውን፣ ገላቸውን ለማንም ዋጋውን ለሚከፍል ግለሰብ ሁሉ የማከራየት ተግባር ነው። ይህ ተግባር በተለያየ መልኩና ልዩ ልዩ መጠሪያው በማንኛውም የእድገት ደረጃ ላይ በሚገኝ ማኅበረሰብ ወይም ኅብረተሰብ ዘንድ ድሮም ዛሬም የነበረና ያለ ነው። ድህነትና ሀብት፣ በቴክኖሎጂ በኢኮኖሚ ማደግና አለማደግ፣ በምግብ ሰብል ራስን መቻልና አለመቻል ማስቻል በሚችሉት አገራት ሁሉ ነበር፣ አለ።
ሴተኛ አዳሪዎች የምንላቸው ጠቅለል ባለ መልኩ ሲገለጽ የትኛውም በወሲብ ንግድ ላይ ተሰማርተው ያሉትን ሴቶች ወይ ሴት እህቶቻችን ሴተኛ አዳሪዎች በሚል ስያሜ እንጠራቸዋለን። በዝርዝር ስንገባ ደግሞ ሴተኛ አዳሪነት ወይንም ደግሞ ወሲብ ንግድ ተዳዳሪዎች ተብለው የሚጠሩት መንገድ ላይ ከሚቆሙ እስከ ባር ውስጥ አሁን አሁን እንደውም እየተሰማ ያለው ነገር በእርግጥ በበቂ ጥናት የተረጋገጠ አይደለም። ቀን ቢሮ የሚሰሩ ማታ ተጨማሪ ገቢ ለማግኘት በወሲብ ንግድ ላይ የቢሮ ውስጥ የሚሰሩ እህቶቻችን ማታ በወሲብ ንግድ ላይ ሁሉ የሚተዳደሩ ወይንም በዚህ ስራ ላይ የሚሰማሩ እንዳሉም ነው እየተሰማ ያለው። እንግዲህ ይሄ በከተማ ውስጥ ካለው ሁኔታ ሲኖር ትንሽ ደግሞ ወጣ ብለን ከከተማው ያሉ የገጠር ከተሞችን ካየን ሴተኛ አዳሪነት ኮማሪ ቤቶች የሚባሉ አሉ። ኮማሪ ቤቶች ማለት አረቄ፣ ጠላ ቤቶች፣ እነዚህ ቤቶች፣ ግሮሰሪዎች፣ እነዚህ ሁሉ የወሲብ ንግድ ተዳዳሪነት ስራ የሚሰራባቸው ናቸው። ከዚህም ሌላ ደግሞ illegal የሆኑ፣ illegal ማለት officially ራሳቸውን ሳያወጡ በዚህም ይህንንም እንትን የሚሰሩ እንትኖች አሉ። ይህም በእርግጥ በበቂ ጥናት ማረጋገጥ ይጠይቃል። ካፌ ውስጥ የሚሰሩ እህቶቻችን እነሱም official ባልሆነ መንገድ፣ ባልተገለጸ መንገድ እንደዚህ አይነት ተግባር ውስጥ እንዳሉ ነው የሚነገረው። ስለዚህ ይሄ የወሲብ ንግድ ተዳዳሪነት ዘርፈ ብዙ ነው። አንዳንዶች ደግሞ ከቤታቸው በስልክ በደላላ አማካይነት communicate እያደረጉ የወሲብ ንግድ ስራን የሚሰሩም አሉ። አንዳንዶች ቤታቸው የሚያስተናግዱ አሉ። በዛዎቹ በደሳሳ ቤታቸው ውስጥ ደንበኞቻቸውን የሚያስተናግዱ የወሲብ ንግድ ስራ የሚሰሩ አሉ። እና detail እየገባን ከመጣን አይነቱ ብዙ ነው። ሲጠቀለል ግን እነዛ የህብረተሰብ ክፍሎች ኑሯቸውን ለመደጎም እንበል፣ ራሳቸውን ለማሸነፍ እንበል፣ ብቻ ህብረተሰቡ በባህል፣ በአስተሳሰብ፣ በአመለካከት፣ በመንፈሳዊ ዓለም ልክ አይደለም ያለው ተግባር ላይ ራሳቸውን አሰማርተው እንደ ገቢ ማግኛ እየተጠቀሙበትና ህይወታቸውን እየገፉበት ያለበት ሁኔታ ነው ያለው።
አቶ ይድነቃቸው ኃይሉ በአዲስ አበባ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ የማህበራዊ ችግሮች መከላከል ዳይሬክቶሬት ዳይሬክተር። የሥነ ሰብህ አንትሮፖሎጂ፣ የሥነ ኅብረተሰብ ሶሲዮሎጂ፣ የማኅበራዊ ስነ ልቦናና በሌሎችም በተዛማጅ መስኮች የተሰማሩ ሊቃውንት ቁጥር ጥቂት አይደለም። ሁሉም ከዚህ ቀደምም ሆነ አሁን ሰፊ ጥናት፣ ምርምር ሲያደርጉበት ቆይተዋል፣ እያደረጉም ነው። መንስኤው፣ መስፋፋቱን፣ መንሰራፋቱን፣ አይጠፌነቱን በተለያየ ደረጃ ፈትሸውታል። በዚህ ሙያዊና ፈርጀ ብዙ ጥናቶች ላይ በመመስረት ሴተኛ አዳሪነትን የዓለማችን አንጋፋው ሙያ ተብሏል ይላሉ። ዶክተር አሮን ክራሽ አሜሪካዊ የቤተሰብ ጉዳይ ጥናት ሊቅ ናቸው። ይህን የሚያረጋግጥ እጅግ በርካታ መረጃዎች ከየማዕዘናቱ ማግኘት ይቻላል ባይ ናቸው። ለመሆኑ የሴት አዳሪነት ጥንታዊ ታሪክ ማረጋገጫ ምንድን ነው? የመጀመሪያው ማረጋገጫ የዓለም የሥነ ጽሑፍ ዘርፍ ነው። ከጥንት ከቅድመ ክርስትና ጀምሮ ደራሲያን ይህን ክስተት በፈጠራ ሥራዎቻቸው ውስጥ ሲያንጸባርቁት ኖረዋል። የማንኛውም ሥነ ጽሑፍ ዓላማ ሰብአዊ እውነትን መግለጽ ነው። ከልደት እስከ ሞት የተዘረጋውን የሰው ልጅ ገጠመኝ፣ ኑሮውን፣ ደስታና ሐዘኑን፣ እምነቱን፣ በኑሮ ውስጥ ያለውን ቅራኔ ኅብር ሰጥቶ መግለጽ ወይም ማሳየት ነው። ሥነ ጽሑፍና የአንድ ሕዝብ ሕይወት የማይነጣጠሉ አካል ናቸው። ሴተኛ አዳሪነት በኑሮ ውስጥ ያለ ቅራኔ ሆኖ ለዘመናት ቆይቷል። የዓለማችን የሥነ ጽሑፍ ሰዎች ሴተኛ አዳሪነትን የሥነ ጽሑፋቸው የቅራኔ አውድ አድርገው መጠቀም ከጀመሩ ብዙ፣ በጣም ብዙ ዘመን ሆኗቸዋል። ከ1700 ዓመተ ዓለም እስከ ክፍለ ዘመናችን ሁለተኛ አጋማሽ ድረስ ከወጡት የፈጠራ ሥራዎች የሴተኛ አዳሪነትን ተግባራት የሚመለከታቸውን ዶክተር አሮን ክራሽ ቃኝተው ነበር። እኚህ ሰው ከዚህ ቅኝታቸው በመነሳት ተካተውባቸዋልና ይመለከቷቸዋል የተባሉ ሁለት ቅጽ የሚሆኑ እውነት አግኝተዋል። እስኪ ሁላችሁም በመጽሐፍ መደርደሪያችሁ ላይ ያሉ የሥነ ጽሑፍ ሥራዎችን አንድ አፍታ ተመልከቱ። ውስጡ ያሉትን ገጸ ባሕርያትና የልብ ወለዱን ይዘት ፈትሿቸው። ከመጽሐፎቹ ውስጥ ምን ያህል የሴተኛ አዳሪነት ታሪክ የሌለው መጽሐፍ አጋጠሙ? ዶክተር ሃሮልድ ግሪንዋልድ የማኅበራዊ ጉዳዮች ተመራማሪና ጥናታዊ ጽሑፎች አቅራቢ ናቸው። The Cool Girl የተሰኘ በዩኤስ አሜሪካ ዘመናዊ የሴተኛ አዳሪነት ክስተት ላይ ባደረጉት ጥናት ላይ የተመሠረተ መጽሐፍ ጽፈዋል። ዶክተር አሮን ክራሽ እና ዶክተር ሃሮልድ The Prostitute in Literature፣ ሴተኛ አዳሪዋ በሥነ ጽሑፍ ሥራዎች ዐይን የሚል መጽሐፍ አሳትመዋል። በዚህ መጽሐፍ ውስጥ የተሰባሰቡት የጽሑፍ ናሙናዎች የጥንቱን 4000 ዓመት ያህል ያካትታሉ። በእውነቱ የሚያስገርመው ጥናታቸው የቃኘው ይህ ረዥም ዘመን በሴተኛ አዳሪነት ላይ ያልቀዘቀዘ ፍላጎት ማሳየቱን ነው። ኅብረተሰቡ ለሴተኛ አዳሪነት ያለው አመለካከት በአደባባይ ውጉዝ፣ በውስጥ ለውስጥ ግን ያን ያህል መሆኑን ነው። እንደ አጥኚዎቹ አገላለጽ እየሰደቡ ይመርቁታል፣ እየተፉበት ይስሙታል፣ እያጥላሉ በእቅፉ ውስጥ ናቸው። እየታየ የነበረውና እያየነው ያለነው ይሄንን ነው ይላሉ። ስለ ሴተኛ አዳሪነት ያሉ ጭፍን እምነቶች ሙያውን በይፋ እያጥላሉ፣ በድብቅ በተግባር ማበረታታት ናቸውም ይላሉ አጥኚዎቹ። በዓለማችን ከፍተኛ ደረጃ ላይ ደርሷል በሚባሉ ኅብረተሰቦች ዘንድ እንኳን ይህ ጉዳይ አሉታዊ ስሜት ስለሚቀሰቅስ ሳይንሳዊ ጥናት በሚያደርጉ ላይ ጭምር ተጽዕኖ እስከ ዛሬ ያደርጋል። በደራሲያኑ ላይ ተጽዕኖ ፈጥሮ በሁሉም ፈጠራዎቻቸው ላይ ተንሰራፍቶ ይታያል። አንባቢም አድኖና አስሶ እንዲህ አይነት መጽሐፍን ለማንበብ ይተጋል። አንዳንድ ደራሲያን ደፍረውም አጠይመውም ሆነ ግልጥልጥ አድርገው በፈጠራ ሥራዎቻቸው ይህን ጉዳይ በተለየ መልኩ ያቀርቡታል። ከጥንታውያኑ የግሪኩ የታሪክ ጸሐፊ ሄሮዶቱስ ከ480 እስከ 425 ዓመተ ዓለም፣ ተራቢና ተሳላቂው የግሪኩ ደራሲ ሉኪያኖስ ወይም ሉሲያ ከ120 እስከ 200 ድኅረ ክርስትና በዚህ ጉዳይ ላይ አድምተው ጽፈዋል። ከዘመናውያኑ ደግሞ ፈረንሳዊው ኤሚል ዞላ፣ አሜሪካዊው ስቲፈን ክሬን፣ የብሪታንያው ታዋቂ የብዕር ሰው ጆርጅ በርናርድ ሾውና የአይሪሹ ጀምስ ጆይስ ሥራዎች ላይ ተንሰራፍቶ ይገኛል። ከሀገራችን ደራሲያንም ይህን ጉዳይ የሚያነሱ የፈጠራ ሥራዎችን ያቀረቡ ስፍር ቁጥር የላቸውም። በአንድ ወይም በሌላ መልኩ አንስተውታል። አንዳንዶች እንደውም ራሱን ችሎ ግልጥልጥ ብሎ የሴተኛ አዳሪነትን ታሪክ ለንባብ አብቅተዋል። አሰፋ ገብረ ማርያም ተስፋ፣ እንደ ወጣች ቀረች ብርሃኑ ዘሪሁን፣ እናኑ አጎናፍርና ሌሎችም ቀደም ብለው ይጠቀሳሉ። ቀረብ ያሉትን ከመዘርዘሩ በጥቅሉ ብዙዎቹ ሳያነሱት አላለፉም ማለቱ ይበቃል። የሴተኛ አዳሪነት ርዕሰ ጉዳይ በሌላው ዓለም እንደሚሆነው ሁሉ በሀገራችንም በስሜት ጉም የተሸፋፈነ ነው። በሰከነ አእምሮ በሳይንሳዊና በነባራዊ እውነታ ላይ የተመሠረተ ጥናት ማድረግ ቀርቶ ውይይት የሚካሄድበትም አልነበረም። በዚህ የተነሳ ቀደምት ሥነ ጽሑፎችም ሆኑ አሁን የምናገኛቸው የተለየና ገንቢ አተያይ የላቸውም ከጥቂቶቹ በስተቀር። እስኪ እነዚህን እንመልከት።
እኛም አየነው ሁሉንም፣ እንዳንቺ ያለ አዳራሽ የለም። ከምሽቱ 3 ሰዓት ይሆናል። ቅዳሜ ማታ ማሚቱ ሽሩሩ ቤት አሻሻጮች ሁሉም የጥለት ስፋቱ ስንዝር የሚያክል የአበሻ ልብስ ለብሰዋል። ግን በቀዩ መብራት ምክንያት የጥለቱ ቀለም ምን እንደሆነ ለመለየት አይቻልም። ሁሉም ነገር ደም ውስጥ የተነከረ ይመስላል። አስናቁ ገና ቻቻ ባታውቅም ክንፈ ስለሚመራት የምትችልበት ያስመስላታል። ደስታና ኩራት ፊቷ ላይ ይታያል። ዳንሱ ሲያልቅ ሌላ ቻቻ ተደረገ። ደነሱ።
አሁንም እንደተከበቡ ለአራተኛ ጊዜ ደንሰው ሲያበቁ ክንፈ አንድ ነገር ነገራት። እየሳቀች እጁን ይዛ ወደ መቀመጫዋ ወሰደችውና ገና ቁጭ ከማለቷ በሳቅ መንከትከት ጀመረች። ሳየው ነገሩ አላማረኝም፣ በጭራሽ አላማረኝም። አንደኛ ከመቼ ወዲህ ነው ክንፈ ከሸርሙጣ ጋር የሚደንሰው? እርግጥ ነው ከ6ና ከ7 ዓመታት በፊት በውቤ በረሃ አንደኛ ዳንሰር እሱ ነበር። ግን ያን ጊዜ ሥራ ባለመያዙ ገንዘብ በብዙ ስላልነበረው ሸርሙጦች እንዲወድቁለትና በብላሽ እንዲሰጡት ነበር የሚደንሰው። ዛሬ ግን ምን አለፋኝ ምን አንፈራገጠኝ ይላል። ገንዘብ ከፍሎ በማዕረግ አይወስድም። ቢሮ ገብቼ ወንበር ላይ ቁጭ እያልኩ የማፈራው ገንዘብ ለምን ሊሆን ነው? ስብሐት ገብረ እግዚአብሔር፣ ሌቱም አይነጋልኝ፣ 1957። አበራ የመስፍን ሐረርን መንገድ ለቆ ግራውን በመያዝ ወደ ዮሐንስ ቤተ ክርስቲያን በሚወስደው ቁልቁለት ትንሽ እንደተጓዘ እንደገና ወደ ግራ ታጥፎ ወደ ገዳም ሰፈር ገባ። የውሃ ልኩ ከፍ ያለ ባለ አራት ደጃፍ ዛኒጋባ ቤት ስር መኪናውን ወስዶ ሲያቆም ማን እንደመጣ ለማየት ወይም ለመታየት ሴተኛ አዳሪዎች ቀያይ መጋረጃዎቻቸውን እየገለጡ ከየደጃፉ ብቅ ብቅ አሉ። እየሳቁ
አንቱ ዛሬ ደግሞ ዊስኪ ይዘው መዞር ጀመሩ እንዴ?
አለች ከመካከላቸው አንዷ። ድምጿ ጨለማውንና ጸጥታውን ቀደደው። አበራ ጭር ያለውን ቤት መርጦ ወደ ውስጥ ዘው ሲል ኃይለ ማርያም የውስኪውን ጠርሙስ አንጠልጥሎ ተከትሎት ገባ። አበራ እንዳሰበው ከአራት ሴቶች ሌላ ማንም አልነበረም። በቀይ መብራት አንዷን ከሌላዋ መለየት አስቸጋሪ ነበር። ሁለቱ የአገር ልብስ፣ የተቀሩት ደግሞ አጫጭር ሰውነት ላይ ልክክ የሚሉ ቀሚሶች ለብሰዋል። አበራ ዳሌዋ ሰፋ ብሎ የታየችውንና ሲገባ እንደ ሌሎቹ ወከክ ያላለችለትን ሴት መርጦ ተግደርዳሪ ጦማዳሪ ብሎ እጇን ይዞ እየጎተታት ወደ ውስጥ ገባ። ሌሎች በቅናት ዓይን ቆዳዋን ገፈፏት። የቀሩት ሦስቱ ሴቶች ኃይለ ማርያምን ከበው ይዘው
ጋሽ አንቱ ምን እንጋበዝ ታዲያ?
ይሉት ጀመር። ከአድማስ ባሻገር፣ በዓሉ ግርማ፣ 1962።
ከላይ በምሳሌ የወሰድናቸው ስነ ጽሑፎች ገንቢ አተያይ ከሌላቸው ሊመደቡ የሚችሉ ናቸው። ቀጣዩ ግን ለየት ያለ አተያይ አለው።
ጽጌ ወገቧን ይዛ ሻሿን እየነቀነቀች ጥሩ፣ ይህንኑ ነበር ካንተ የጠበቅኩት። ውለታ ይህ ነው። ሰራተኛ ሰፈር ብታገኘኝ ታዲያ እግር ላይ ወድቄ አላገባኸኝ፣ ለምነን ያገባኸኝ። እንደ ሟርታ ሚኒስተር ልጅ አለመሆኔን እንደ እሷ ያልተማርኩ መናጢ ድሃ መሆኔን እያወቅክ ነው ያገባኸኝ። ታስታውስ እንደሆነ እኔም ነግሬ ነበር፣ አይሆንም ብዬ ነበር። ግን አንተ ምን አልክ? ግድ የለሽም ሴተኛ አዳሪ የሆንሽው ወደሽ አይደለም ችግር አስገድዶሽ ነው። ያለፈው አለፈ፣ ሞተ፣ ተረሳ። የሰው ማንነቱ የሚለካው ባለፈው ኑሮው ሳይሆን አሁን ባለው አቋሙ ነው። እኔ ከወደድኩሽስ ጽጌ እንዲህ ነበረች ቢል ደንታ የለኝም እያልኩ ነው ያገባኸኝ። እሺ ያልኩ ዕለት ምላሴን በቆረጠው ኑሮ።
ደራሲው በዓሉ ግርማ።
እስኪያይቅበዝበዙ አይኖችሽ ይረፉ፣ የሚያይሽን ሁሉ ሰለቸኝ ማኩረፉ። ልብሽ አብሮ ይጓዝ ሲወጡ ሲወርዱ፣ አለሁ ካጠገብሽ እኔ አፍቃሪሽ አንዱ። ቃል በቃል ንግግር ያንደበት ሰላምታ እንኳንስ ፊት አይተው የጥርስ ፈገግታ ጉንፋን ሳይዛቸው ጸጉር ሲዳብሱ ደርሶ ማለት ያበዛል ነሶ። እስኪያይቅበዝበዙ አይኖችሽ ይረፉ፣ የሚያይሽን ሁሉ ሰለቸኝ ማኩረፉ። ልብሽ አብሮ ይጓዝ አለሁ ካጠገብሽ እኔ አፍቃሪሽ አንዱ። የሚጠሩ መስለው ሌላ መንገደኛ ሲፈልጉ ሻየሁ ባይናቸው ቁራኛ፣ አይና አይከለከል አሉኝ ነገር ሲሹ፣ ሌባው ማን ሆነና ሁሉን አዳራሹ።
ሙዚቃዎች፣ የሙዚቃ ስንኞችም ሴተኛ አዳሪነትን በሕይወት መንገድ ላይ በተደጋጋሚ ከሚከሰት ነገር አንዱ እንደሆነ ያሳያሉ።
በጨብጥ ያልተያዘ ቂጥኝ ያልከተበው እርሱም አይጠይቀኝ እኔም አላገባው። እኔ ግንዘት ሆኜ አንቺ ቄሱ ነሽ፣ መቼ ተገናኝተን ትደግምኛለሽ? አዲስ ጋቢ ለብሰ ለምን ይበርድሃል? ባትሰማ ነው እንጂ ተደርቦብሃል።
በስብታክ ዘመነ መንግሥት ዞርደር የተባለው የመሪ ፈረሰኛ ጠባቂና ቦርኔን የተሰኘ መኮንን በፈጠሩት ግጭት ቦርኔ ሸፈተ። ዞርደሪ የቦርኔን እጅ ለመያዝ ይፈቀድለት ዘንድ ንጉሥ ሰብታህን በመልክ የሚያስደስቱ በቁንጅናቸውና በቅርጻቸው ሳቢ ሴቶች የተጣራ ወይን ጠጅና አረሆች እንዲያዘጋጅ ለንጉሡ መንገሩ በታሪክ ተጽፎ ይገኛል። በመራ ተክለ ሃይማኖት ዘመነ መንግሥት ደግሞ የፈረሰኛ የሰላም ዘበኛ መሪ ጉሮጉሮኒንደር እስር ቤት ሲጎበኝ አንዲት የከተማ ቅሬ ታስራ እንዳገኛትና ከእርሷ ጋር የታሰሩ ብዙ ወንዶችና ሴቶች እንደነበሩ መጽሐፈ አባ አራሪም ገጽ 600 ላይ ሰፍሮ ይገኛል። በአጼ ልብነ ድንግል ዘመነ መንግሥት ከ1508 እስከ 1540 ኢትዮጵያን የጎበኘው ፖርቱጋላዊ ካህን እንደዘገበው ከሆነ የሴተኛ አዳሪዎች መጠሪያ አማሪት ነበር። ትርጉሙም ሴት አረሆ፣ ደናሽ ማለት ነው። ጨው የሚወጣበት አካባቢ አረሆ ይባላል። አረሆ የሚገኘውም ላሎ የተባለ የዘፈን አምላክ የሚገኝበት እሳተ ገሞራ ካለበት ቦታ አጠገብ ነው ተብሎ ይታመን ነበር። ለመጀመሪያ ጊዜ ጨው ለማምጣት ወደ አረሆ የሚሄድ ሰው አብረውት የሚገኙት ሰዎች እንደ ሙሽራ እየዘፈኑ ይንከባከቡታል። የአረሆ አምላክ ላሎ እንዲቀበለው ልዩ ልዩ ዘፈንና ዜማ እያሰሙ ይጓዛሉ። ዘፈን ብቻ ሳይሆን ድንጋይ እያንኳኩ ሌላ ሌላም ልዩ ልምዶች እየፈጸሙ ይጓዛሉ። የጎንደር ከተማ በ1636 ከተመሠረተች ወዲህ ሴተኛ አዳሪነት መስፋፋት ጀመረ ይላሉ እሸቱ ተፈራ የተሰኙ አጥኚ። ብርሃኑ ዘሪሁን
ከተማ እንደ ማሳ ነው። ማኅበራዊ አኗኗር፣ ማኅበራዊ አስተሳሰብ የዘራውን ማኅበራዊ ሕይወት ያበቅላል፣ ያሸታል፣ ያፈራል። ማሳው በወቅቱ ካልታረመ ዝባዝንኬው አሰስ ገሰሱ በርክቶ ይገኛል። ማሳው ራሱ በሚገባ ካልተያዘ እንክርዳዱ ማረሙም እየበዛ ሄዶ ጠቃሚ ፍሬ የማይሰጥበት ጊዜ ይመጣል፣ እድር ይሆናል። የጎንደር ከተማ ማኅበራዊ ሕይወትም ከመልካም ፍሬ ይልቅ ሙጃ የበዛበት ማሳ እየሆነ ሄዶ ነበር
ብለው ነበር። በእሸቱ ተፈራ ጥናት ሰፍሮ እንደሚገኘው አጼ ኢያሱ ከ1682 እስከ 1706 የኖሩ መዋዕለ ዜና ዘጋቢያቸው በ1696 እሳት ከአንዲት ጋለሞታ ቤት ተነስቶ ከፍተኛ ጉዳት ማድረሱን ጽፏል። በዚህ ጽሑፍ ላይ አማሪት የሚለው የመጀመሪያ ስሙ ተቀይሮ በጋለሞታ ተተክቷል። በ1830ዎቹ ትልቁ የመደሰቻ ስፍራ ቤተ ሸርሙጣ ተሰኝቶ ነበር። እጅግ ቆንጆዎች፣ ጽዶዎች፣ ሽቅርቅሮችና ኩሮች ነበሩ ይባላል። እኚህ ቅሬዎች በጣም የተከበሩ እንጂ የተናቁ አልነበሩም። በዚህ ክብርም መመረጥ የተነሳ ቁጥራቸው በጣም ሊጨምር ችሏል ይላሉ አጥኚው። በዚህ ዘመን ሴተኛ አዳሪዎች ቅሬ የመሰኘታቸውን ማስረጃ በአጼ ቴዎድሮስ ዘመን የተፈጠረው ሁኔታም ይገልጸዋል።
አጼ ቴዎድሮስ በመጨረሻዎቹ የሥልጣን ዘመናቸው አካባቢ ከካህናቱ ጋር ጠብ በገቡበት ጊዜያት ብዙዎቹ ካህናት አጼ ቴዎድሮስ አቡነ ሰላማን ሸርሙጣ አረብ እያሉ ሲሳደቡ ጆሮአቸውን በጣታቸው ሲደፍኑ ይታዩ ነበር። አጼ ቴዎድሮስ ይህን ያሉት ግን ከልባቸው አንቅተው አልነበረም። የአቡነ ሰላማ ቁባቶች ቢከፋፈሉ 10 ወጣት መኮንን ያስረጃሉ የሚባል ሐሜት በጎንደር ሲናፈስ ኖሯል። ከዚህም ጋር ብዙዎቹ ሚስዮናውያን አባ ሰላማ ወደ ኢትዮጵያ የመጡት የአበሻ ቆነጃጅትን ለማማረጥ ነው እያሉ ይተቿቸው ነበር። ይህ ወሬ በገነነበት ጊዜ አንዲት የጎንደር ቅሬ በሰርግ ላይ ተወደዱ ወዲያ ይወዳሉ አቡን መስቀሉን አስሞ የሚስመውን ተታማውኛ አይቀር ምን ነው ባንት ብታማ ተግብጥ የመጣኸው አቡነ ሰላማ ብላ ስለዘፈነች ተከሳ ወደ ንጉሡ ቀርባ ነበር። አጼ ቴዎድሮስ ግን ከጳጳሱ ጋር ተጣልቶ የነበረ ከመሆኑም በላይ ነገሩም የሚያስከስስ ሆኖ ስላላገኙት ዓለም የሚያወራውን አንዲት ድሃ ሴት በጠላ ጉልበት ተነሳስታ ተናገረች ብላችሁ ምን ፍጠሩ ነው የምትሉት ብለው በነጻ አሰናብተዋታል።
በ1830ዎቹ የነበሩት ሴተኛ አዳሪዎች የኩራት ምንጭ መኳንንትና አዛዥ የዘር ሐረግና ሀብታቸው ተመርጦ የተዳረላቸውን ሴቶች ገለል አድርገው ጨለማ ለብሰው የእጅ መንሻ ይዘው ዝግ ብለው ወደ እነሱ የመምጣታቸው ምክንያት ነበር። ሴተኛ አዳሪዎች ሰው ከሰው እንዳይጋደል የአንድ ወንድ ቅምጥ ብቻ እንዳይሆኑ በጥብቅ ይከለከሉ ነበር። በዚህ የተነሳ አካል የጎደለ ነፍስ የጠፋ እንደሆነ መከራ ይገጥማቸው ነበር። ችግሩ በሹም በመጠየቅ ብቻ የሚበቃ አይደለም። የተጎጂ ወይም የሟች ወገን በሀገር አያስኖራቸውም። የጽዳታቸውና የአኗኗር ስርዓታቸው ጉዳይም በሕግ የተወሰነና ቁጥጥር የሚደረግበት ነው። አማሪት ንጹሕ ሸማ መልበስና ተኳኩላ ተጣጥባ እንድትገኝ ትገደዳለች። ጽዳትን መጠበቅ የሥራው ባህሪ ቢሆንም የአካባቢው አለቃ የጤና እንከን ያለባት ሴት በዚህ ሥራ ላይ እንዳትገኝ ያስገድዳል። በአፄ ቴዎድሮስ ዘመነ መንግሥት ከ1855 እስከ 1868 የከተሞች መስፋፋት፣ የንግድ እንቅስቃሴ ማቆጥቆጥን ተከትሎ ነጋዴዎችና ደብተሮች ቅሬዎችን ማስቀመጥ ጀመሩ። ይህን ጊዜ በየዕለቱ እየተራበሹ ከተማይቷን ያብጧት ገቡ። ቅሬዎቹ ድምፀ መረዋ በመሆናቸው በዜማ በግጥሞቻቸው አንዱን ካንዱ ያላትሙት ጀመር። ዱላ፣ አተካራና ግርግር ባልተለመደ ሁኔታ ይታይ ጀመር። አንዳንድ ሴተኛ አዳሪዎችም ከነዚህ አይነቶቹ አምባጓሮ ለመሸሽ ከተማዋን ለቀው ወደ አጎራባች ከተማ ይጓዙ ጀመር። ቀስ በቀስ ሽርሙጥናም በደብረ ታቦርና በአድዋ በተለይም የወታደር ክምችትና የንግድ እንቅስቃሴዎች በሚበዙባቸው አካባቢዎች እየተስፋፋ መጣ ይላሉ ጥናቶች። ሆኖም በሴተኛ አዳሪነትና በማስቀመጥ ወይም ቅምጥ በማድረግ መካከል ያለው ልዩነት አለመታወቁ ሌላ ችግር አስከተለ። ጠብ በዛ፣ አካል ጎደለ፣ ሕይወት ጠፋ። አምሮትን ለመወጣት ጎራ ሲሉ በዱላ መፈለጥ፣ በስለት መዋጋት በዛ። ሴት አዳሪ የማንም የግል አይደለችም የሚለውን ሕግ ለማክበር ወንዶች ተቸገሩ። የሴቶቹ ውበት፣ የወንዶቹ አያያዝና ለግል ብቻ አለመሆናቸው ወንዱን ሁሉ አነሆለለው። ይህ ደግሞ ችግር ፈጠረ። በሕዝቡ ዘንድ አዲስ አይነት ተቃውሞ መታየት ጀመረ። በሴተኛ አዳሪነት ላይ አዳዲስ የጥላቻ ስሜቶች እንዲያቆጠቁጡ ምክንያት ሆነ። ወደ ሴቶቹ የሄዱት የወንዶቹ ችግር ሳይሆን የሴቶቹ ችግር ሆኖ መታሰብ ጀመረ። ጉዞና ዘመቻ የማያጣው ያ ዘመን ለሴተኛ አዳሪነት መስፋፋት የራሱን ድርሻ ተጫውቷል ይላሉ አቶ እሸቱ በጥናታቸው።
በጉዞና በዘመቻ ጊዜ መኳንንቱና መሳፍንቱ ሚስቶቻቸውን ወይም የጭንገረዶቻቸውን እያስከተሉ ይሄዱ ነበር። ይህ ግን ለተራው ሕዝብ የማይታሰብ ነበር። መኳንንቱ በቅምጦቻቸው የተፈጥሮ ፍላጎታቸውን ሲወጡ፣ ተራው ሕዝብ ግን የተፈጥሮ ፍላጎቱን ለማርካት ወደ ሴተኛ አዳሪዎች ጎራ ማለት ጀመረ።
የወቅቱ ሴተኛ አዳሪዎች ሞቅ ያለ ገንዘብ ያገኙ ስለነበር ትዳር የመያዝ ፍላጎት አልነበራቸውም። ለትዳር መፈለግ ዘወትር የሚያጋጥማቸው ቢሆንም እሺ ብለው አይቀበሉም። በደም ግባታቸው የነሆለለ ትልቅ ሰው እንኳን ለጋብቻ ቢጠይቃቸው ፍቃደኛ አይሆኑም።
ስራው መልካም የገቢ ምንጭ የሚያስገኝ መሆኑ እየታወቀ በመምጣቱም ተግባሩ በሸዋ በተለይም በፍቼ እየተስፋፋ መጣ። ለአገልግሎታቸው ለአካባቢው ጨቃሹም በግብር መልክ ክፍያ ይሰጡም ጀመር። የከተሞች መስፋፋት የወታደር እንቅስቃሴ ስርጭቱን እያሰፋው መጣ። ፍቼ የከተማይቷ የንግድ እንቅስቃሴና የወታደር ክምችት ብዛቷ ለዚህ እንዳበቃት ይነገራል። ሆኖም ሴተኛ አዳሪዎች በዛን ዘመን የከጀለ ሁሉ በቀላሉ የሚያገኛቸው አይደሉም። ለከፈለ ሁሉ ፍቃድ አይፈጽሙም። በውበቱ ተማርከው በአቀራረቡ ተስበው ቀልባቸው ፈቅዶ ካልሆነ እንዴት ተደርጎም ባይ ናቸው።
የዛን ዘመን ሴተኛ አዳሪዎች ሲበዛ ውብ ነበሩ። ልብሳቸው ድንቅ፣ በጣም የተከበሩ ነበሩ። በንጉሡና በሹም ግብር ላይ ሳይቀር ይገኙ ነበር። የአገልግሎት ዋጋቸውም ጠነን ያለ ሲሆን ማማለዱንም በቀላሉ የሚሳካላቸው ነበሩ። አብሯቸው ያደረን ሹም ዳኛ አማለው ለምነውና አነሁልለው ቃል በማስገባት የራሳቸውን ብቻ ሳይሆን የሌላውን ችግር ይፈታሉ። የታሰረን ያስፈታሉ። የተጣላን ያስታርቃሉ። ሲሹ ፍትሕ ያዛባሉ። የጎዳቸውን ይጎዳሉ። ለዚህ ሥራቸው ውለታ ያገኛሉ። መሬትና የገንዘብ ጉርሻ ይቀበላሉ።
ከዚህ በተጨማሪ የስለላ ሥራም ይሠራሉ። ምስጢር ይቀበላሉ፣ ያቀብላሉ፣ ወሬ ያጣራሉ። በተለይ ዳኞች የነፍስ ግድያ ወንጀልን ለመመርመር ይጠቀሙባቸው ነበር። በዚህም የተነሳ ሴተኛ አዳሪዎችን ከጥቃት ይጠብቋቸው ነበር። ከዚህም ሌላ ተቀናቃኞች አንዱ ስለ አንዱ ምን እንዳሰበ፣ በምን ሁኔታ ሊረታው እንደተዘጋጀ እንዲነግሯቸው በገንዘብ ይደልሏቸው ነበር። ይህ የገቢ ምንጫቸውን ከማሳደግ ባሻገር ትልቅ የተባሉ ሰዎች እንኳን ከእነርሱ ጋር ግንኙነት እንዳላቸው መታወቁ በተራው ሕዝብ በንቀት እንዳይታዩ አግዟቸዋል። በ19ኛው ምዕተ ዓመት ሴተኛ አዳሪነት በጨቅላ ደረጃ ላይ ነበር። በአነስተኛ ቁጥር በአነስተኛ አካባቢ ብቻ የተወሰነ ነበር። በ20ኛው ክፍለ ዘመን ግን እንደ ሰደድ እሳት ተስፋፋ። በሐረር፣ በኡጋዴንና በአፋር ምድር ተከሰተ። የጥንቱ መጠሪያዎች ጋለሞታ፣ ደንገጡር፣ ማባቢያና ዘማ የተባሉት መጠሪያዎች ቀርተው ከአረበኛ የተወረሰው ሸርሙጣ የሚለው ቃልም መደበኛ መጠሪያቸው ሆነ። በአንዳንድ አካባቢ ሴተኛ አዳሪነት ከእነዚህም የዘለለ ሌላ አይነት ስሞች ነበሩት። በ1940ዎቹ በጎጃም በፈለገ ብርሃን አካባቢ ስለነበረ መጠሪያቸው ፕሮፌሰር ሽብሩ ተድላ በግለ ታሪክ መጽሐፋቸው ላይ እንደሚከተለው አስፍረውት ይነበባል።
በ1940ዎቹ ለፈለገ ብርሃን ከተማ የሰፈር ስም ተሰጥቶታል። አንዳንድ ስያሜ ለከተሜ ጠያፍም አስገራሚም ሊሆን ይችላል። ብዙ ጠላ ነጋዴዎችና ሴት አዳሪዎች የነበሩበት ሰፈር ገልበሽ ቆይኝ ነበር የሚባለው። አንድ ጊዜ አያቴ ፈለገ ብርሃን መጥቶ በነበረበት ጊዜ አብረውት የመጡ ጎረምሶችን ሲፈልግ አጣቸው። ቤት ከነበሩት ሰዎች አንዱን ይጠራና እስኪ ተንጋለሽ ቆየኝ ሰፈር ሄዳችሁ ፈልጓቸው አለ፣ ስም ተሳስቶ። አያቴ በዚህ ስህተቱ ብዙ ጊዜ በሹክሹክታ ይቀለድበት ነበር።
በተለይ በ1907 ገደማ በአዲስ አበባ በአንዲት አነስተኛ ሳር ክዳን ቤት ውስጥ እስከ 5 የሚደርሱ ጋለሞቶች እየተሰበሰቡ ሴተኛ አዳሪነትን ያጧጡፉት ጀመር። ደንበኛ ለመሳብም እደጃፍ ቆመው ያንጎራጉራሉ። ስለዚህም በወቅቱ ጥሩ ሴተኛ አዳሪ ለመባል ውበትና ተክለ ቁመና ብቻ ሳይሆን ድምፅም አስተዋጽኦ ነበረው። በርዕሰ ከተማዋ የሴተኛ አዳሪነትን መስፋፋት በርካታ ምክንያቶች ቢኖሩትም የጠጅ ቤቶች እንደ እንጉዳይ መፍላት ትልቅ ድርሻ አለው። በ1908 ከ50 የማያንሱት ጠጅ ቤቶች ከ5 ዓመት በኋላ 100 ደረሱ። በ1929 ደግሞ በ100 እጥፍ ጨምረው 1000 ሆኑ። በየጠጅ ቤቱም በርከት ያሉ አልጋዎች መዘርጋት ጀመሩ። በድሬዳዋም እንዲሁ የጠጅ ንግድና ሴተኛ አዳሪነት ደራ። የሴተኛ አዳሪዎች የድሮ ክብራቸው ቀነሰ። ሸርሜ የሚለው ቃል ስድብ ሆነ። የፋሽስት ዘመን ከወረራው ባሻገር በዚህ በሴተኛ አዳሪነት መስፋፋት ረገድ የተለየ ዘመን ነበር። ፋሽስት ኢጣሊያ ኢትዮጵያን ስትወር ያሰለፈቻቸው ወታደሮች ጎረምሶች ስለነበሩ ቀሚስ ያጠለቀች ሴት አታልፋቸውም ነበር።
በዚህ የተነሳ የሴተኛ አዳሪነት ተፈላጊነት ጨመረ። በዘመኑ ቋንቋ ገበያው ጠየቀ። ጣሊያን ሰሜን ኢትዮጵያን ከተቆጣጠረች በኋላ በአድዋና በአክሱም ብዙ ሴቶችን አስገድደውም አግባብተውም ወደ ወታደር ካምፖች አቅራቢያ አመጧቸው። የአባላዘር በሽታ እንዳይስፋፋ የሕክምና ቁጥጥር እየተደረገላቸው በአንድ አካባቢ ተቀምጠው የወታደሮች መደሰቻ እንዲሆኑ ተደረገ። እንዳይጠፉም ጥብቅ ቁጥጥር ይካሄድባቸው ነበር። መቀሌ በጠላት እጅ ከወደቀች በኋላ በከተማይቱ ውስጥ ሴተኛ አዳሪነት እንዲስፋፋ የፋሺስት ባለሥልጣናት ከፍተኛ ድጋፍ በመስጠታቸው የአመንዝራነት ተግባር እጅጉን ጎላ። ለሴት አዳሪዎች የሚሆኑ ከ200 በላይ ሳር ቤቶችም በከተማይቷ ውስጥ ተሰሩ። ፋሺስት ወደ ሌላው አካባቢ እየገፋ ሲመጣም በደሴ በርከት ያሉ ቤተ ግልሙትናዎች ተከፈቱ። መልከቀና ኮረዶችም በዝሙት ተግባር ላይ ተሰማሩ። መናገሻ ከተማይቷ አዲስ አበባ በጠላት እጅ ከወደቀች በኋላ ስለነበረው ሁኔታ የተጻፉ ጥናቶች እንዲህ ይገልጹታል።
መናገሻ ከተማይቷ በጠላት እጅ ከወደቀች በኋላ ሴተኛ አዳሪነት መስፋፋቱ የግድ ነበር። የሚያሳፍር፣ የሚያናድድና የሚያበሳጩ ነገሮች ይታዩ ነበር። የሀገርን ልጅ በጠላት እቅፍ ውስጥ ማየት ከባድ ነበር። በርካታ ወጣት ሴቶቻችን የጣሊያን ወታደሮች መደሰቻ ሆኑ። ከጥቂት ጊዜ በኋላ 1500 የሚሆኑ የራሳቸው ቤት ያላቸው ሴተኛ አዳሪዎች፣ በብዙ ሺህ የሚቆጠሩ ኮንትሮባሪዎችና 47 ነጭ ሴተኛ አዳሪዎች ከተማዋን አጥለቀለቋት።
የጠላት ወረራ መስፋፋት በሞጆ፣ ናዝሬት፣ ሐረር፣ ድሬዳዋ፣ ነቀምትና ጅማ ድረስ ሴተኛ አዳሪነትን አስፋፋ። ጣሊያን በብዙ መቶ ሺህ የሚቆጠሩ ወታደሮችንና ሠራተኞችን አግበስብሶ በመምጣቱ በመላው አገሪቱ ሴተኛ አዳሪነት እንዲጎለብት አስተዋጽኦ አድርጓል። በወንዶችም ሆነ በሴቶች ላይ የሞራል ልሽቀት አስከትሏል። ከወረራው በኋላ ይህ ሁኔታ በፍጥነት እየተዛመተ መጣ። ለዚህም በቂና የተደላደሉ ሁኔታዎች ተፈጥረውለታል።
ሁሉም ባይሆኑ የተወሰነው ክፍል ወደዚህ ተግባር ውስጥ የሚገባው ልክ ነው ብሎ አምኖበት አይደለም። ከኑሮ የተነሳ፣ ካለበት የኑሮ ጫና፣ ድህነት፣ እነዚህ ነገሮች አስገድደዋቸው ወደዚህ ህይወት ውስጥ የሚገቡ በርካቶች አሉ። ሌሎች ደግሞ የራሳቸው ምክንያቶች ሊኖሯቸው ይችላል። እዚህ እንትን ውስጥ የሚገቡት የስነ ምግባር ብልሽት፣ በማህበረሰብ ውስጥ ከሚደርስባቸው ጎጂ ልማዳዊ የሆኑ ባህሎቻችንም ጭምር ወደዚህ እንዲገቡ የሚገፉበት ሁኔታ አለ። ምን ለማለት ፈልጌ ነው? ለምሳሌ በእኛ ሀገር አሁን የቀነሰ ቢመስልም ያላቻ ጋብቻዎች አሉ፣ ጠለፋዎች አሉ፣ ቤተሰባዊ ጋብቻዎች አሉ። እነዚህ ነገሮች እንደ ምንጭ ሆነው በደንብ አገልግለዋል። በዚህ ላይ የተሰማሩ ደግሞ ትርፍን የሚያጋብሱ ደላሎችም አሉ፣ ተጠቃሚ ሆኑ። ምን ለማለት ፈልጌ ነው? አንዲት ሴት ያላመነችበትን ሰው እንድታገባ ባህሉ ምንበል የአካባቢው ህብረተሰብ ተጽዕኖ አድርጎባት ጋብቻ ውስጥ ከገባች በኋላ በዛ ጋብቻ ውስጥ ምንም አይነት interest ፍቅርም ስለማይኖራት ጋብቻውን highly ስለምትጠላው last ላይ ባልተጠበቀበት ሁኔታ መንገዶች ክፍት ናቸው ባለችበት ሁኔታ በሚፈጠርበት ጊዜ ጥላ አካባቢዋን ለቃ ማህበረሰቡን ለቃ ትሰደዳለች። በምትሰደድበት ወቅት የመጀመሪያው የሚጠብቋት ይህን ነገር የሚያመቻቹ ደላሎች አሉ። እነዚህ ደላሎች ከዛ በተለያየ መንገድ ያልፍልሻል፣ እዚህ የተሻለ እንትን ያለው ከተሞች ውስጥ ብትገቢ እንዲህ እንዲህ የሚል መደለያዎችን ነግሯትና እዚህ ግን ስትመጣ በራቸውን ከፍተው የሚጠብቋት ቡና ቤቶች ናቸው። በተለይ ከወጣት ከህፃናት ወሲብ ንግድ ውስጥ መግባት ጋር ተያይዞ አንዱ የቤተሰብ መፍረስ ነው። በአሁኑ ሰዓት በተለይ የህፃናት ወሲብ ንግድ ቀስ እያለ ስር እየሰደደ እየተስፋፋ የመጣበት ሁኔታ በከተማችን እየተስተዋለ ያለበት ሁኔታ አለና ህጻናት ስል ምን ለማለት ፈልጌ ነው? ማንኛውም እድሜው ከ18 ዓመት በታች የሆነ በሙሉ እንደተባበሩ መንግስታት ባወጣው መሰረት ህፃን ነው የሚባለው። ከህፃንነት ውጭ ወጥቷል የሚባለው።
ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ ያሳየ ሁሉ መስታወቴ፣ ያሳየ ሁሉ መስታወቴ። ወይ ጊዜ ሁሉን ለይቶ የሚያሳይ የአንድነት የፍቅር የጋራ ሲሳይ ህብረትን አወቀ ሁሉም በዘርፉ የሰላም መንገድ ሕይወት ሆነ ትርፉ። ወይ ጊዜ ሁሉን ለይቶ የሚያሳይ የአንድነት የፍቅር የጋራ ሲሳይ ህብረትን አወቀ ሁሉም በዘርፉ የሰላም መንገድ ሕይወት ሆነ ትርፉ። ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ ያሳየ ሁሉም መስታወቴ፣ ያሳየ ሁሉም መስታወቴ። ፍቅሬን በልቤ ውስጥ ገብታ አድላት ተንፌላሳ ተኝታለች ደስ ይላት የጋራ መሰረት የጋራ ደስታ ተርፎን እንኖራለች በእፎይታ። ፍቅሬን በልቤ ውስጥ ገብታ አድላት ተንፌላሳ ተኝታለች ደስ ይላት የጋራ መሰረት የጋራ ደስታ ተርፎን እንኖራለች በእፎይታ። ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ ያሳየ ሁሉ መስታወቴ፣ ያሳየ ሁሉ መስታወቴ። የህይወት መሰላል መወጣጫዬ አደረሰ ምኞት ወደ አቅጣጫዬ የህብረት አንድነት መሳሪያ ሆኖን ጊዜ ደጎ ነገር አሳየ ሁሉን የህይወት መሰላል መወጣጫዬ አደረሰ ምኞት ወደ አቅጣጫዬ የህብረት አንድነት መሳሪያ ሆኖን ጊዜ ደጎ ነገር አሳየ ሁሉን ጊዜ ደጎ ነገር ሕይወቴ።
ቀሪውን ሳምንት እንመለስበታለን። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ፣ ዝግጅቱን ያቀናበረችው ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኑር።
ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ ያሳየ ሁሉም መስታወቴ፣ ያሳየ ሁሉም መስታወቴ ያሳየ።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።